በጣም ነው የማመሰግነው እናትና አባቶቼ።
ባባ አላህ ሀያትን ረጅም ያድርገው። እኛም ነገ ለሱ ደርሰን
ግን ያው አላህ እዚህ ቤት ከመለስከኝ ከልጆቼ ጋር ብዬ ዱዓ አድርጌ ነበር። አላህ ያንንም አሳክቶልኛል። አልሐምዱሊላህ።
አባትና እናት እዚህ ቁጭ በሉ።
ኡስታዝ ህፃኑ እያለቀሰ ነው።
አዎ፣ አውቃለሁ አውቃለሁ። ኑ።
አላሰቡትም፣ ዝም ብለው ነው የመጡት።
ያው በዛሬ በዚህ በዋን ትራቭል ላይ የኡምራ ጉዞ እንቅስቃሴ ላይ ልጆች አላወቁም። አባትና እናት ተመካክረው ኡምራ ሊወስዷቸው በሚሰጥበት ሰዓት ላይ ሁለቱም በለቅሶ ነው ያሉት። ሀቂቀተን እንዲህ አይነት ወላጅ ቢኖር ዱዓ ያደርጉለታል፣ ቢሞትም አይረሱትም። ሀቂቃ ኸይረኛ ስለሆናችሁና ስለቀናንባችሁ ነው። ሁላችሁም ልጆች የአባታችሁን ግንባር ሳሙ፣ የእናታችሁንም ሳሙ።
ይሄ ፕሮግራም ደግሞ እንዲሳካ ከአባቷን ስራ እያገዘች ፓስፖርት በመላክ የተለያዩ ነገራቶችን በማገዝ ደግሞ የነበረችው እህታችን ኢክራም ነች።
ዱንያ ላቂ ነው። አለመ ዱንያ ላይ ልጆችን ኡምራ መውሰድ ጀዛኩሙላሁ ኸይር። የተባረከ የኸይር ቤተሰብ አላህ ያድርግላችሁ፣ አላህ ይጠብቃችሁ። የደስታ ለቅሶ ሁሉም እያለቀሰ ነው ያለውና ኡምራ መጋበዝ በይቱላህ ልጅ እሄዳለሁ ብላችሁ አስባችሁ ሙሉ ቤተሰብ በፓኬጅ ከፍላችሁ የተዘጋጃችሁ ሁሉ አላህ ያግዛችሁ፣ አላህ ይቀበላችሁ፣ አላህ ይውደዳችሁ። አላሁመ ሰል
አብዱል ጀባር ገመቹ።
ጀባር።
ቢስሚላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እህታችን ኢክራም ከአንቺ እንጀምራለን። ከቤተሰቦቻቸው ስጦታ ከተሰጣቸው አምስቱ ልጆች መካከል የመጀመሪያዋ ልጅ እሷ ነች። ምን እንደተሰማሽ እና ማለት የምትፈልጊው ነገር ካለ ለእናትና አባትሽ ማለት ትችያለሽ።
በጣም ደስ ብሎኛል። ሁሌ የምንመኘው ነገር ነው እና ባባ አምና ሲሄድ እዚህ ቁጭ ብዬ እያለቀስኩኝ ነበር እና አሁን ደግሞ አላህ ይህን አሳክቶት ይህን በመድረሱ አልሐምዱሊላህ ወላሂ መጀመሪያ አላህን ነው የማመሰግነው። ሲቀጥል ደግሞ ቤተሰቦቼን በጣም ነው የማመሰግናቸው። ባባ አላህ ሀያትን ረጅም ያድርገው። እኛም ነገ ለሱ ደርሰን እንደዚህ ኡምራና ሀጅ የምናስደርገው
ቱርክ ልትሄዱ ነበረ። የቱርክ የመሄድ ሀሳብሽን ሰርዘሽ ነው እና ወደዚህ ያደረግሽው ምን ሀሳብሽን አስቀየርሽ?
ምን ኡምራ እኮ ምንም ቢፈጠር በቃ ሀሳብሽ የምትቀይሪበት ነገር ነው። በዱንያ ላይ ካሉ ነገሮች ሁሉ የሚበልጠው እሱ ስለሆነ በቃ ከምንም ይበልጣል። ለዛ ነው።
እህታችን ሱመያ እንኳን ወደ ድርጅታችን በሰላም መጣሽ።
አመሰግናለሁ።
የተሰማሽን ስሜት ግለጪልን።
በጣም ደስ ብሎኛል እና ሁሌም ነግራችሁ አላውቅም እና ማማና ባባን በጣም ነው የምወዳችሁ። አመሰግናለሁ።
ሰላም አለይኩም።
ወአለይኩም ሰላም።
እንኳን ደህና መጣህ።
እንኳን ደህና ቆየን።
ምን ተሰማህ? የተሰማህን ነገር ግለጽልን።
በጣም ደስ ብሎኛል። ቤተሰቦቼን በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ።
እናመሰግናለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ምን ተሰማህ?
በጣም ደስ ብሎኛል።
ማስተላለፍ የምትፈልገው ነገር ካለ ለአባት እናትህ የምትለው ነገር ካለ ማለት ይቻላል።
እነሱ እኔ እንደዚህ እንደወሰዱኝ እኔም እንደዚህ surprise አድርጌያቸው ወስዳቸዋለሁ።
ማሻአላህ፣ እናመሰግናለን። ሳሊና እንዴት ነሽ?
ደህና።
እንኳን ደህና መጣሽ።
አመሰግናለሁ።
እሺ፣ ምን ተሰማሽ?
በጣም ነው የማመሰግነው። እናትና አባቶቼ ወስደውኝም አያውቁም። አሁን ነው ደስታ የተሰማኝ።
አብሽር። ማለት የምትፈልጊው ነገር ካለ ማለት ትችያለሽ። ለእናትና አባት ስንት ዓመትሽ ነው?
6 ዓመቴ ነው።
ለእናትና አባትሽ ማለት የምትፈልጊው ነገር ካለ በይ።
እናትና አባቶቼ በጣም ነው ወዳቸው፣ አመሰግናቸዋለሁ።
እናመሰግናለን።
አላህ ያሳድግሽ። አብሽሪ። ወደ እናትና አባቶቻቸው እንለፍና ማለት የምትፈልጉት ነገር ካለ ማለት ይቻላል።
አልሐምዱሊላህ ወላሂ ይህንን ኒዕማ ወላሂ አላህ የዋለልብንን ኒዕማ አልሐምዱሊላህ ወላሂ ሁሌም አስበዋለሁ። ያው በተደጋጋሚ እንዲህ ዑምራና ሀጅ ሄዳለሁ። እንደዚህ ግን እንዳሁኑ ያስደሰተኝና በጣም ወላሂ ውስጤን የነካ ነገር የለም። ለምን ብዙ ጊዜ ሲሄድ እዛ ሀረም ላይ ያለው ልጆች ይዘው መጥተው እዛ አብረው እንትን ሲሉ ከሌላ የውጭ ዜጋዎች ጋር በደንብ አያለው፣ የምመኘውም ነበረ። እና አሁን ባለፈው በሄድኩት ዑምራ ዱዓ አድርጌያለሁ። ወላሂ ከቤተሰቦቼ ጋር አላህ ወፍቆኝ ኢንሻአላህ እኔም እመጣለሁ እዚህ እሱ ቤት ይሄን ቤት እዛ ሄጄ ከቤተሰቦቼ ጋር ተሰብስቤ ዚያራ አድርጋለሁ የሚለውን እያነይቼ ወላሂ ለአላህ ዱዓ አድርጌ ነው የመጣሁት። እና አልሐምዱሊላህ አላህ አሳክቶልኛል። አልሐምዱሊላህ አላህ ለሱ ምስጋና ይገባው። ሌላ ምን ምለው ነገር የለም።
አንድ ጥያቄ፣ ማለት ልጆችን ይዞ የሚሄድ ሀሳብ እንዴት ይመጣል?
ወላሂ ልጆቼ በቃ ሁሌ እኔ ሲሄድ በለቅሶ ነው የሚሸኙኝ፣ እያለቀሱ በቃ እንዲህ እንትን እያሉ ነው የሚሸኙኝና እዛም ደግሞ በቃ የሆነ የምታየው ነገር ስሜትህን ይነካሃል። ቤተሰብህን ይዘህ መጥተህ ተሰብስበህ ያላህ ቤት ላይ ሆነ የምትጠይቀው ጥያቄ ምን ያህል በቃ እንትን እንዳለው ጥሩ ነገር እንደሆነ ለአላህ ቤት አሁንም ወስደህም ደግሞ እንደዚህ ስታሳይ ነገ ለነሱም ለእድገታቸውም የሚያደርጉት ነገር ገባ ውስጥህን ለነሱም የሆነ ትምህርት ለካ እንዲህ ነው እንዲህ አላህን ቤት በዚህ እድሜያቸው ማየት መዘየርን ትልቅ ኒዕማ እንደሆነ ለዛ ነው ብዬ ተነሳስቼ ይሄን ያደረኩት።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አሚና አማን ወላጅ እናት ነኝ እና በጣም ደስ ብሎኛል። ልጆቼን ይዤ እሄዳለሁ። ሀጂም ኡምራም አድርጌያለሁ። እኔ ግን ያው አላህ እዚህ ቤት ከመለስከኝ ከልጆቼ ጋር ብዬ ዱዓ አድርጌ ነበር። አላህ ያንንም አሳክቶልኛል። አልሐምዱሊላህ ለሱ ይሄ ከዱንያም በላይ ነው ወላሂ አልሐምዱሊላህ ረቢል ዓለሚን።
ብዙ ሰዎች አቅማቸው እየቻለ መዝናናት ሲባል አሜሪካ፣ ቻይና፣ የሆነ ቱርክ የተለያየ ሀገር ይሄዳሉ እና ምን መልዕክት አላቸው?
እኔ ለራሴ ሁሌ የምለው ቱርክ፣ ዱባይ የሚባል ነገር ልጆች ይዤ አበደን። ይሄ ሁለት እኮ የምታተርፍበት ነገር ነው። ኡምራ ሀጂ ማድረግ እኮ ልጆችህም አንደኛ አስተምረህ ሁለተኛ ማዝናንተህ ነው የምታስገባው። ስለዚህ እኔ ሁሌ የምመርጠው ወደ ሀጂና ኡምራ ነው ወላሂ።
ስለዚህ በዚህ ዙር እናንተ አሁን ሁለታችሁ ስንት ልጆቻችሁን ይዛችሁ እየሄዳችሁ ያላችሁ?
አምስት ልጆቻችንን ይዘን እየሄድን ነው።
ሌላ መልዕክት ጥያቄ ካለሽ ጠይቂልኝ።
ነገር ምንም ጥያቄ የለኝም። Already family ዎቼ ናቸው። በድጋሚ ረመዳን ላይ በእኔ በኩል ነው ዑምራ ያደረጉትና ድጋሚ መርጣችሁኝ ስለመጣችሁ በጣም ነው የማመሰግነው። አላህ እንግዲህ ደግሞ ደጋግሞ ዑምራ ብቻ ሳይሆን ሀጅም እንደዚህ ሰብስቧችሁ ሳይለያችሁ ይውሰዳችሁ ነው የምለው። አላህ ንያችሁን ይቀበላችሁ። በሀቅ ነው የምለው። ተመልሳችሁ እኔ ጋ እንደ ልጅ ፈልጋችሁኝ ፌሩዝ ዑምራ ማድረግ እንፈልጋለን ብላችሁ ወደ እኔ ስለመጣችሁ አመሰግናለሁኝ። Any ነገር ሲኖራችሁ ከጎናችሁ ነኝ ነው ማለት የምፈልገው። በጣም شكرا። እኔም ወዳችኋለሁኝ። እሺ።